ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁትኝ ቪዲዮ ስለ skin care ነው። አዲስ ነገር ነው የምሞክረው፣ ግን ለመሞከር የተነሳሳሁበትን መንገድ ልንገራችሁ። የሆነ ጊዜ shop ሄጄ እዛ shop ውስጥ የምትሰራ ህንድ ነገር ነች እና ሌላ ጥያቄ ስለ እቃ እየጠየኳት መጣች ነው፣ ቆይ ላሳይሽ የሆነ ነገር ብላ አሳየችኝ። ፎቶዋ skin ኗ እንደኔ እንዲህ ጥቁር ጥቁር እንትን mark ነበረበት እና አሁን ደግሞ ይኸው skin ኔም ብላ ያምራል። Skin ኗ በጣም ጥርት ያለ ነው እና በጣም ብዙ skin care product ኦችን ተጠቅሜ አውቃለሁኝ። ለቆዳ specialist የሆኑትን ሄጄ አይቻለሁ። ምንም ነገር clear አላደረገልኝም ነበረ። የጠቀመኝ ነገር baking powder ነው አለችኝ ማለት ነው። ይሄ የጠቀመኝ baking powder ነው አለችኝ እና ከዛም በኋላ I was like, okay, so baking powder ኡን ከዛ lemon አድርጌ ፊቴን scrub አድርገዋለሁ በደንብ እንደዚህ። ከዛም በኋላ እሱን ለተወሰነ ጊዜ ሳደርገው ፊቴ በጣም ጠራ አለችኝ እና baking powder ለፊት ብዬ አላመንኳትኝም። ግን ፎቶዋ በጣም እንትን ይላል እና የሆነ usually ሰዎች እንደዚህ ሲሉ የሆነ ነገር promote ሊያደርግላችሁ ወይ ሊሸጡላችሁ ሲሞክሩ ነው። So I was like, why not፣ ለምን አልሞክረውም? ከዛም በኋላ ይሄኛውን brand Dr. Oetker የሚለውን blue የሆነውን ግዢ አለችኝ። የዛኑ ቀን ይዤ መጣሁኝ ማለት ነው። ከዛ እኔ skin ኤ ትንሽ sensitive ም ስለሆነ በዛ ላይ ደግሞ ሎሚ ለፊት ትንሽ እንትን irritate ያደርገዋል ብዬ ስለማስብ ሎሚውን አላደርገውም። ከዛ ቤት ገባሁኝና የራሴን search አደረኩኝ። Search ሳደርግ blackhead ኦችን ለማጥፋት ወይም ደግሞ dark mark ኦችን fade ለማድረግ ወይም ደግሞ natural ያላችሁን tone ለመስጠት actually baking powder አሪፍ ነው ይላል። ብዙ ቪዲዮዎችንም ሳይ ደግሞ ብዙ ሰዎች ተጠቅሞበታል። So I said, why not፣ እንሞክረው። ሎሚ ግን አላደረጉበትም ሌሎቹ። Actually ሎሚ ያየሁትኝ እሷ ላይ እና ሌላ አንድ ነው ሁለት ሰዎች ብቻ ሲያደርጉ ነው። ሌሎቹ እንዳለ በውሃ ነው mix እያደረጉ ያደርጉት የነበረው እና ስለዚህ በውሃ mix አድርገን እንሞክረዋለን። ሎሚ ትንሽ strong ነው የሚያደርገው ለቆዳዬ ብዬ ስላሰብኩኝ ማለት ነው። So ወደ ቪዲዮ እንሂድ። መጀመሪያ እጄን ልታጠብና ከዛ ፊቴን እታጠባለሁ። Apply እናደርገዋለን። ቆዳዬ ላይ ምንም አይነት ሜካፕ የለውም። So this is like day one። በደንብ እንደዚህ ካላቀረብኩትኝ አይታያችሁም ያለው ጥቁር ጥቁር mark ኡ። ከሩቅ ሲሆን ቆዳዬ በጣም clear ነው የሚመስለው። So እንደዚህ ነው የሚመስለው ማለት ነው። ይህም ደግሞ በጣም አጎላው። የዚህን ያህልም መጥፎ አይደለም፣ ግን you get the idea። So ጥቁር ጥቁር mark ኦች አሉበት። ብዙ ጊዜ ቆዳዬ ብጉር ወጥቶ ሲጠፋ በደንብ clear አይሆንም፣ ያስቸግራል። ለመጥራት ትንሽ ጊዜ ይወስድበታል እና እሱ ነው የሚያስቸግረኝ። ብዙ ጊዜ ብዙ ሌሎች ቪዲዮዎች ላይ አሳይቻችኋለሁ። ለፊቴ በጣም የሚስማማኝ Purified የ face wash ነው። Face cream ኣቸው ምናምን ተጠቅሜ አላውቅም፣ ግን ለብዙ ሰዎች አሪፍ ነው ይላሉ። So በሱ ነው ፊት የሚታጠበው። ፊታችንን ሁሌ ስንታጠብ ቢያንስ 1 ደቂቃ or more በደንብ እንደዚህ cleanse ብናደርገው አሪፍ ነው። So cotton pad፣ እዚህ ጋር አዳዲስ የወጡ ብጉሮች አሉብኝ እና እነሱ baking powder ኡን ሳስነካው እንትን እንዳይልብኝ ፈርቻለሁኝ። Sensitive እንዳይሆን more, but we'll see. So ምን ያህል amount ኡ ምናምን አላለችኝም። So we just gonna measure it። እንደዚህ በአይናችን እንገምታለን። So በሲኒ ትንሽ ወይ በማንኪያ ባደርግ አሪፍ ነበረ። ይህንን የሚያክል አድርጌያለሁኝ። So I would say like አንድ ማንኪያ ከግማሽ የሻይ ማንኪያ፣ ከዛ ትንሽዬ water። በጣም አወፈርኩት። I think ውሃ በጣም ብዙ ነው ያደረኩት፣ ምክንያቱም የሆነ cream paste ነገር ነው ያሉት መሆን ያለበት። የኔ ውሃ ሆነ። ሌላ አንድ ሙሉ ማንኪያ ጨመርኩበት እንደ ክሪም አይነት ነገር እንዲሆን paste ለመስራት ማለት ነው። I don't think it's a good idea, honestly። ይሄ ማድረግ የፊቴ ላይ ግን ምን ትጠቀማለች? የማይጠቅመኝን ነገር ነግራኝ። በዛ ላይ ደግሞ አይቻለሁ የሌላ ቪዲዮዎች ወፈረላችሁ ድንጋይ ሆነ። More ውሃ ጨመርኩበት።
እንዴት አድርጎ ነው እንዴ ለሌሎቹ ሰዎች ሲያደርጉት like ወዲያው ነው እንትን የሚለው፣ like ይበጠበጣል። Normal ማለት ነው። ማንኛውንም ዱቄት አብራችሁ ብታደርጉት ነው የምታደርጉት። እንዴት fizzy እንደሆነ እዩት። I think this thing is good። ሳስበው ቆዳዬም የዛን ያህል የተበላሸ አይመስለኝም። ግን we gonna try። ለሰዎቹ ለምንድነው እንደዚህ የማይሆንባቸው? ለምንድነው ለእኔ ውሃው እንደዚህ የሆነው? Like የሆነ የጓጎለ በጣም ብዙ ስላለ even apply ላድርገው እንኳን ዝም ብዬ ብል አይመችም። ፊቴ ላይ ዝም ብዬ እንኳን ላድርገው ብል እዩትማ፣ እንደዚህ አይነት ነገር ነው። ዝም ብዬ እንዲህ ባለበት just ውሃውን ብቻ ማድረግ ጀመርኩ። I don't think this is gonna help. እንደዚህ አይመስለኝም ያልቅ ያለ። ይሄ ትንሽ የማቃጠል አይነት፣ የማቃጠል ሳይሆን የማሳከክ፣ የማቃጠል ስሜት አለው። ይሄ ብጉር እንትን ያለብኝን ላለመንካት ብዙ ሞክራለሁ። በእጄ እንደዚህ ራሴ መጀመሪያ ስታደርጉት ያቃጥላል። ከዛ like እየተወ እየተወ ይመጣል። Like እየቀነሰ እየቀነሰ ይመጣል። ማቃጠል። Clearly I don't think I'm doing it right because በትክክል እያደረኩትኝ አይመስለኝም። ምክንያቱም ሌላ ቪዲዮ ቲክቶክ ላይ ምናምን ሳይ የሆነ easy ነገር ነው የሚያደርጉት። መቀላቀልም ከውሃ ጋር እዚህ ፊታችሁ ላይ apply ለማድረግ ለ5-10 ደቂቃ ተዋለን። አሁን እየሰራ ነው። ትንሽ እየተዋሃደ ነው ከውሃው ጋር። ግን every time like አዲስ apply ስታደርጉ ያቃጥላል፣ ከዛ ይጠፋል። አሁን maybe ትንሽ የዚች ጋር አድርጌ ሞክሬው ከዛ ማድረግ ነበረብኝ። አሁን እንዳለ ፊቴን ብጉር በብጉር ቢያደርገውስ? የመጀመሪያ ቀን ስለሆነ ለ5 ደቂቃ ነው ያደረኩትኝ የሞላሁት፣ ምክንያቱም በጣም ረጅም ትቼው እንዲያቃጥለኝ አልፈልግም። ሌሎቹ like 10 15 minutes ምናምን ነው ያሉት። ግን 5 ደቂቃ በቂ ነው። Just gonna leave it እንደዚህ ትንሽ። ከ5 ደቂቃ በኋላ ደግሞ አሳያችኋለሁ። አሁንም like የማሳከክ እና ትንሽ የመድረቅ ስሜት አለው። አሁን 3 ደቂቃ ምናምን ሆኖታል። የሆነ ይደርቃል ቆዳችሁ፣ like የመያዝ ነገር አለው ትንሽ። አስባችሁታል? በዚህ ብቻውን ይህን ያህል ካቃጠለኝ ፊቴን። አሁን 5 ደቂቃው ሞልቷል። ልታጠበው ነው። ትንሽ የመድረቅ ስሜት አለው። የማቃጠሉ ይጠፋል እየቆየ፣ ግን መጀመሪያ apply ስታደርጉት፣ መጀመሪያ ገና ስታደርጉበት ያቃጥላል እና ብቻውን አድርጌበት እንዲህ ካቃጠለኝ አስባችሁታል? ሎሚ ጨምሬበት ቢሆን ደግሞ። አሁን ልታጠበው በቀዝቃዛ ውሃ። ቆዳዬ በጣም ነው like ልስልስ ያለው። በደንብ ያስለቀቅኩት ሁሉ ስላልመሰለኝ ደጋግሜ ነው የታጠብኩትኝ፣ ግን በጣም የሆነ ስስ ደስ የሚል ልስልስ ያለ ፊት አለ፣ ፊት ሳይሆን ቆዳ አለ አይደል? እንደዛ ነው ያደረገው። ቆይ እናድርቀውና እዛ ደግሞ still ይሄ የለሰለሰው አይነት feeling ኡ ይኖር አይኖር እናየዋለን። Like በጣም ልስልስ ነው ያለው፣ ደስ ሲል ልስላሴው። ይሄ የሆነ የማቃጠል ምናምን አይነት ስሜቱ like የለም፣ ምንም እንትን የለውም። ግን ፊቴ የሆነ ልስልስ ያለ እና ንጹህ ነው የሚመስለው። ከተቀባሁትኝ በኋላ ደግሞ ይሄ ነው የሚመስላችሁ። ወዲያው ወዲያው result እኔም አልጠብቅም፣ እሱም አይሰጠኝም። ግን like ልስላሴውን የሚታይ ነገር ቢሆን ባሳያችሁ እንዴት ደስ እንደሚለኝ። እዚህ ጋር በደንብ አውቄ በደንብ አላደረኩበትም። So ከተቀባሁት በኋላ ደግሞ ይሄን ነው የሚመስለው። ምንም የተለየ የዛን ያህል ነገር አይኖረውም። ገና የመጀመሪያ ቀን ስለሆነ ቆዳችሁን ትንሽ ደረቅ ያደርገዋል። ከተቀባችሁት በኋላ የምቀባው ቫዝሊን ብቻ ነው። ምክንያቱም ሌላ normal skin care routine ን toner ምናምን አድርጌ ካደረግኩበትኝ ኬሚካል ስለሚሆን still ቆዳዬን እንዲጎዳው ወይም ደግሞ እንትን እንዲለው ስለማልፈልግ፣ more breakout ወይም ብጉር እንዲኖረኝ ስለማልፈልግ ቫዝሊን ብቻ ነው የምቀባው። ቫዝሊን በጣም አሪፍ ነው፣ በተለይ ቆዳው ለሚደርቅበት ሰው። ድሮ ትምህርት ቤት ምናምን ሲኬድ ቫዝሊን እንደዚህ ተቀብቶ ምናምን አልነበረ የምንላከው? So የነበረን ቆዳ አስቡት። I know ልጅ ስለነበርን ያኔ እንደዚህ ብጉር ምናምን አይኖርብንም፣ ግን የሆነ ይሄ glow የሚያደርግ skin እንዲኖራቸው ያደርጋል። እና I think ለ baking powder strong ይሆናል ብዬ ስላሰብኩኝ እና ብዙ ሰዎችም ደግሞ ቆዳችሁ በጣም ነው የሚደርቀው የሚሉ comment ኦችን ስላየው so why not ቫዝሊን ይህ እንዳይሆን ስለሚያደርገው ቫዝሊን ብቻ እንቀባለን ማለት ነው። አንዳንድ ጊዜ ለቆዳ ይሄ break መስጠት ስፈልግ ቫዝሊን ብቻ እቀባለሁ ማታ ማታ ማለት ነው፣ skin care product ኦች ምናምን ሳላደርግ። እና በተለይ በጣም ይሄ ብጉር ብቻ እየሆነ የሚያስቸግረኝ ጊዜ አለ አይደለ? እንደዛ ሲሆን ቫዝሊን ብቻ አድርጌ ተቀብቼ ብቻ ተኛለሁኝ። እና እንደዛ ሳደርግበት At least የሆነ break ሰጠዋለሁኝ ለቆዳዬ product ላይ product ከማደርግ። So usually ም ስለማድረግ ይሄ አሪፍ ይሆናል ብዬ አስባለሁ። So ነገ አደርጋለሁኝ። ሌላ ዛሬ እርግጠኛ አልነበርኩኝም። የሆነ ፊቴን ካቃጠለኝ ወይ እንትን ካለኝ አላደርግም ብዬ ነበረ። ምንም አልሆነም። ስለዚህ ነገ ደግሞ፣ ነገ አላደለም፣ sorry፣ ነገ አይደለም፣ ነገ አላደርግም። አንዳንድ ቀን እየዘለልኩኝ ነው የማደርገው። So ዛሬ ማክሰኞ ነው፣ ሮብ no፣ ዛሬ ማክሰኞ ነው፣ ሮብ አላደርግም። ሐሙስ አደርግና አሳያችኋለሁ ማለት ነው። So ወይ በሶስት አደርገዋለሁ፣ ወይ ሶስት ብቻ ሞክረዋለሁ፣ ወይ ደግሞ አራት ጊዜ ሞክረዋለሁ ማለት ነው። So ከነገ ወዲያ እስከማገኛችሁ ድረስ ደህና እደሩ።